ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናሌ ተከታታዮች፣ እንኳን በሰላም መጣችሁ። ለቻናሌ ደግሞ አዲስ ለሆናችሁ እኔ ዶክተር አብርሃም ካሳሁን እባላለሁ። በዛሬ ቆይታችን ስለ ጥርስ መቦርቦር በሽታ ወይም dental caries ስለሚባለው ሁኔታ በደንብ እንመለከታለን። እስከ ፍጻሜ ድረስ አብራችሁን ቆዩ። ስለ dental caries ወይም ስለ ጥርስ መቦርቦር ስናነሳ እንግዲህ ስለ ጥርስ አንዳንድ ነገሮችን በማለት እንጀምራለን። ጥርሶቻችን በሁለት ክፍል ይከፈላሉ። ከድዳችን በላይ የሚገኘውን crown ወይም አክሊል ብለን እንከፍለዋለን። እንደገናም ደግሞ ከድዳችን በታች የሚገኘውን root ወይም ስር ብለን እንከፍለዋለን። ከድዳችን በላይ የሚገኘው እንግዲህ በውጭ በኩል የሚታየን part ነው ወይም ነጭ part ኡን የምናየው ማለት ነው። እሱ በጣም hard በሆነ substance በካልሽየም እና በፎስፌት የተሰራ ነው። እሱም part እንግዲህ enamel ብለን እንለዋለን። Enamel ብለን እንለዋለን ከውጭ የሚገኘውን። በ enamel ኣችን በታች ደግሞ dentin የሚባል soft የሆነ tissue ይገኛል። ከሱ በታች ደግሞ ነርቮችን፣ የደም ወሳጅ እና ደም መላሽ ቧንቧዎችን በውስጡ የያዘው ለጥርሶቻችን አስፈላጊ የሆነ ምግብና ኦክሲጅን የሚያቀብለው part አለ። እሱም pulp ብለን እንከፍለዋለን ማለት ነው። ስለዚህ dental caries የምንለው እንግዲህ ወይም የጥርስ መቦርቦር የምንለው ከላይ ጀምሮ ወደ ውስጥ እየተቦረቦረ ጥርስ በሚመጣበት ጊዜ dental caries እንለዋለን ማለት ነው። ለዚህ ሁሉ የሚያጋልጡ ምክንያቶች እንግዲህ አንደኛ ባክቴሪያዎች ናቸው። እነዚህ ባክቴሪያዎች እንግዲህ ምግብ በጥርሶቻችን ላይ በሚያገኙበት ጊዜ specially ካርቦሃይድሬቶችን እና ስኳር ነክ ምግቦችን በጥርሶቻችን ላይ ሲያገኙ እነዚህ ባክቴሪያዎች ወደ አሲድ፣ ወደ ምግብነት ለመቀየር፣ ወደ ራሳቸው የሚመገቡት ምግብነት ለመቀየር እና ራሳቸውን ለመባዛት እና ለመኖር ሲሉ እነዚህን ምግቦችን ወይም ካርቦሃይድሬቶችን ወደ አሲዶች ይቀይሯቸዋል። እነዚህ አሲዶች ናቸው እንግዲህ over time የጥርሶቻችንን በመጉዳት እነዚህ enamel ላይ የሚገኙትን ካልሽየም እና ፎስፌት demineralize በማድረግ ጥርሶቻችንን እንዲሳሳ እና በጣም በቀላል ሁኔታ እንዲጎዳ ሊያደርጉ የሚችሉት ማለት ነው። ስለዚህ ያ በሚከሰትበት ጊዜ የጥርስ መበላሸት ወይም መቦርቦር ይከሰታል። እነዚህ ባክቴሪያዎች እንግዲህ cariogenic ብለን እንጠራቸዋለን ወይም dental caries የሚያመጡ ባክቴሪያዎች ናቸው። ብዙ ብዙ አይነት ባክቴሪያዎች ይህንን ሊያመጡ ይችላሉ። ግን ከእነሱ መካከል በዋነኛነት የሚጠቀሱት እነዚህ streptococcus ባክቴሪያ እና lactobacillus የሚባሉ ባክቴሪያዎች ናቸው። እነሱ እንግዲህ የ dental caries ወይም የጥርስ መቦርቦር ለመከሰት አራት ቀዳሚ ሁኔታዎች ያስፈልጉናል። በአንደኛ ደረጃነት እንግዲህ ካርቦሃይድሬቶች ወይም ስኳር የያዙ ምግቦችን መመገብ ያስፈልገናል። እነዚህ ስኳር የተያዙ ምግቦች እንግዲህ ባክቴሪያዎች በእነዚህ ምግብ እነዚህ ስኳሮችን ወይም እነዚህ ካርቦሃይድሬቶችን ወደሚፈልጉት ወደ ምግብ ለመቀየር ወደ አሲድነት ይቀይራሉ። በብዛት እንግዲህ የሚገኘው የአሲድ አይነት lactic acid እንለዋለን። በ lactobacillus ባክቴሪያ ምክንያት የሚቀየረው የሚፈጠረው አሲድ ማለት ነው። ከዛ በኋላ demineralization ይመጣል። ሚኔራሎቹ እንግዲህ በጥርሶቻችን ላይ እንደ ካልሽየምና ፎስፌት ናቸው። እነዚህ ካልሽየምና ፎስፌት ከጥርሶቻችን በመወገድ ጥርሶቻችን በጣም soft እንዲሆኑ፣ በጣም ቀላል ለመሰበር በጣም ቀላል እንዲሆኑ ያደርጋቸዋል። በዚህ የተነሳ dental caries ወይም የጥርስ መቦርቦር እንዲከሰት ያደርጋል ማለት ነው። እንግዲህ አራት ደረጃዎች አሉ። የጥርስ መቦርቦር አራት ደረጃዎች አሉት። በአንደኛ ደረጃነት እንግዲህ ከላይ ያለው እነዚህ እዚህ ከላይ ያለው ነጩ part በእኛ በመስታወት ስናይ የምናየው ነጩ የጥርሶቻችን part enamel ማለት ነው። እነሱ በሚጎዱበት ጊዜ enamel caries እንለዋለን። ከ enamel በታች ያለው dentin የሚባለው part ደግሞ ሲጎዳ፣ እስከ dentin ድረስ ሄዶ የሚጎዳ ከሆነ dentin caries እንለዋለን። ከ dentin አልፎ ግን pulp ኣችንን የሚጎዳ፣ እነዚህ የደም ወሳጅና ደም መላሽ ቧንቧዎች፣ ነርቮች ያሉበትን ቦታ የሚጎዳ ከሆነ pulpitis እንለዋለን። ከሱ አልፎ እንግዲህ surrounding structure ኦችን ወይም ከጥርሶቻችን ጎን ያሉ ሌሎች አጥንቶቻችንን፣ ሌሎች structure ኦችን የሚጎዱ ከሆነ periodontitis እንለዋለን ማለት ነው። ስለዚህ እነዚህን ደረጃዎች አልፎ ለከፋ ሁኔታ ሊያጋልጠን ስለሚችል አንድ የጥርስ መቦርቦር ከታየ ቶሎ ወደ dentist ወይም የጥርስ ሐኪም በመሄድ ቶሎ መፍትሄ ማግኘት አስፈላጊ ነው ማለት ነው። እንግዲህ ስለ dental caries ወይም ለጥርስ መቦርቦር ከሚያጋልጡ ምክንያቶች መካከል አንደኛ በአፋችን ውስጥ የሚገኙት የባክቴሪያ አይነቶች ናቸው። በባክቴሪያ አይነቶች ብዙ ጊዜ ቅድም እንዳልነው streptococcus ባክቴሪያ እና lactobacillus ባክቴሪያ ናቸው በአብዛኛው ተጠያቂ። ግን ከዛም በላይ በጣም ሌሎች ብዙ የባክቴሪያ አይነቶች የ dental caries ን ወይም የጥርስ መቦርቦርን ሊያስከትሉ ይችላሉ። እነሱ ባክቴሪያ ላይ dependent ሆነን ከዛ በኋላ እንግዲህ የብዙ ጣፋጭ ምግቦችን፣ ብዙ የመክሰስን የምናዘወትር ከሆነ፣ እነዚህ መክሰስ ስንል እንግዲህ በውስጣቸው ብዙ ካርቦሃይድሬቶችን የሚይዙ እነዚህ ጣፋጭ መጠጦች እነ ሶዳዎች፣ እንደገናም ደግሞ እዚህ ጋር ኬክ፣ እንደገናም ደግሞ ቺፕስ ያሉ በውስጣቸው ብዙ ካርቦሃይድሬቶችን እና ስኳሮችን የሚይዙ ምግቦችን የምንመገብ ከሆነ ለባክቴሪያዎቹ አመቺ ሁኔታ እንፈጥርላቸዋለን፣ አሲዶች እንዲያመነጩ። ሌላኛው ደግሞ የአፍ መድረቅ ነው። እንግዲህ ምራቃችን ብዙ ተግባራትን ያከናውናል። አንደኛው እንግዲህ የጥርሳችንን pH ወደ neutral፣ almost ወደ acidic እንዳይሆን basic እንዳይሆን ያደርጋል እንትናችን ማለት ነው። እና በዚህ የተነሳ ትንሽ slightly basic እንዲሆን፣ ያው salivary amylase የሚባል base ስለሚገኝበት ግን ወደ neutral ተጠግቶ በጣም በቀላሉ ትንሽ base እንዲሆን፣ acidic እንዳይሆን ያደርጋል ማለት ነው። ይሄ saliva ወይም የምራቅ የምንለው። ስለዚህ አንደኛ ተግባሩ acidic እንዳይሆን፣ acidic መሆኑ ደግሞ ለእንትን ያጋልጠናል አይደል? Acidic environment ሲኖር ለጥርስ መቦርቦር የተጋለጠ እንሆናለን። ስለዚህ ይህ እንዳይሆን ወደ basic ይቀይረዋል ወይም ወደ slightly neutral ወደ ሆነ pH ይቀይርልናል ማለት ነው ምራቅ። ሌላኛው ደግሞ ጥርሶቻችን ውስጥ የሚገኙ እነዚህ ባክቴሪያዎች የሚሆኑ እንደገና ደግሞ ትርፍ ምግቦችን ወደ ውስጥ ለማስገባት እና ወደ ጨጓራችን ለማስገባት ይረዳል ማለት ነው። ስለዚህ አፍ በሚደርቅበት ጊዜ ለባክቴሪያዎች አሪፍ የሆነ breeding ground ይፈጠርላቸዋል። በዚህ የተነሳ acidic environment እንዲፈጠር ያደርጋል። ከዛ በኋላ ጥርስ ሊቦረቦር ያደርጋል ማለት ነው። ሌላኛው እነዚህ gastroesophageal reflux disease ያለባቸው ሰዎች ወይም የማቃር ሁኔታ ያለባቸው ሰዎች በአብዛኛው ጊዜ የጨጓራ content ወይም የጨጓራ ውስጥ ያሉ fluid ኦች ወደ ላይ በሚወጡበት ጊዜ እና ወደ አፍ በሚደርሱበት ጊዜ እንትን ይከሰታል። የአፋችን environment ወደ acidic ይቀየራል። በዚህ የተነሳ ጥርሶቻችን ይጎዳሉ፣ demineralization ይከሰታል። ከዛ ለጥርስ መቦርቦር ያጋልጣል ማለት ነው። ብዙ ጊዜ የጨጓራ በሽታ ያለባቸው ሰዎች ከጥርስ ጋር የተገናኘ ብዙ በሽታ ሊኖራቸው ይችላል። እንደገናም ደግሞ ከመጥፎ የአፍ ጠረን ጋር በጣም የተገናኘ ህመም ሊኖራቸው ይችላል ማለት ነው። ስለዚህ GERD ወይም የማቃር ሁኔታ ከመጥፎ የአፍ ጠረን ጋር እና ከጥርስ መቦርቦር ጋር በጣም የተገናኘ ሁኔታ አለው ማለት ነው። ሌላኛው ብዙ መክሰስ ማዘውተር ነው። የመክሰስ ስንል እንግዲህ ብዙ ካርቦሃይድሬቶችን በውስጣቸው የያዙ ምግቦችን በብዛት የምንመገብ ከሆነ እና ከተመገብን በኋላ ደግሞ ጥርሶቻችንን በትክክል የማናጸዳ ወይም የማንቦርሽ ከሆነ ለጥርስ መቦርቦር የተጋለጠ እንሆናለን ማለት ነው። ሌላኛው ደግሞ ጥርስን በደንብ አለማጽዳት ነው። ስለዚህ አብዛኛው ጊዜ ሰው እያደረገ ያለው ጥርስን ጠዋትና ማታ ማጽዳት ነው። ጠዋት ከእንቅልፍ ሲነቁና በምሽትም ደግሞ ከእንቅልፍ በፊት ነው አብዛኛው ሰው የሚያጸዳው። ግን የሚመከረው ምንም አይነት ምግብ በምንበላበት ጊዜ፣ ስኳር ያለው መጠጦች በምንጠጣበት ጊዜ በኋላ ማጽዳት ጥርስን ያስፈልጋል ማለት ነው። ለምን ቢባል ባክቴሪያዎች breeding ground ይፈጠርላቸዋል። በአመቺ ሁኔታ ስለሚፈጠርላቸው ለ dental caries የተጋለጥን እንሆናለን ማለት ነው። ስለዚህ እነዚህ ምክንያቶች አሉ ለ dental caries ወይም ለጥርስ መቦርቦር የሚያጋልጡ ማለት ነው። ሌላኛው እንግዲህ ምን አይነት ምልክቶችን ሊያሳዩ ይችላሉ? አብዛኛው ጊዜ የጥርስ መቦርቦር ያለባቸው ሰዎች በአንደኛነት የሚያዩት የተቦረቦረ ጥርስ ነው። ያው enamel ኡ ብቻ የተጎዳ ከሆነ እና ወደ ውስጥ ዘልቆ ያልገባ ከሆነ የጥርስ መቦርቦርን ወይም ጉድጓዶችን ሊያዩ ይችላሉ። ሌላኛው ግን ወደ ውስጥ እየገባ ከሆነ እና በጣም የተቦረቦረ ከሆነ የጥርስ ህመም ሊሰማቸው ይችላል። እንደገናም ደግሞ የጥርስ sensitivity ሊሰማቸው ይችላል። እነዚህ ጣፋጭ ጣፋጭ ምግቦችን፣ የሙቅ ምግቦችን ወይም ትኩስ ምግቦችን፣ እንደገናም ደግሞ ቀዝቃዛ ምግቦችን በሚመገቡበት ጊዜ ወይም በሚጠጡበት ጊዜ የሚዋጋ sharp የሆነ pain ሊሰማቸው ይችላል ማለት ነው። ጥርሶቻቸው ላይ የሚጠዘጥዝ አይነት ስሜት። ሌላኛው ደግሞ የጥርስ ቀለም መቀየር ነው። ወደ ቡናማ ወይም ወደ ጥቁራማ color ሊቀየር ይችላል ማለት ነው የጥርሱ ከተቦረቦረ በኋላ። ሌላኛው ደግሞ በጣም በሚነክሱበት ጊዜ ጥርስ በጣም ተቦርብሮ እስከ pulp ድረስ ከሄደ በኋላ ነርቮቹ ስለሚጎዱ ጥርስ ጠንካራ ያለ ምግብ በሚመገቡበት ጊዜ ጥርሶቻቸው ህመም ሊሰማው ይችላል። ለምሳሌ አሁን ስጋ፣ አጥንት ምናምን በሚግጡበት ሰዓት ደስ የማይል በጣም የሚጠዘጥዝ አይነት sharp የሆነ ህመም ሊሰማቸው ይችላል ማለት ነው። ስለዚህ እንደዚህ አይነት ምልክቶችን ሊያዩ ይችላሉ። እነዚህ አይነት ምልክቶችን ካዩ በአቅራቢያ የሚገኝ የ dentist ወይም የጥርስ ሐኪም ቶሎ ሄዶ ማማከር በጣም ተገቢ ነው ማለት ነው። ምን አይነት ሕክምና ነው የምናደርገው የሚለውን ስናይ እንግዲህ የጥርስ ሐኪም ላይ እና ያሉት condition ላይ dependent ሆኖ የጥርስ ሐኪሞቹ እነዚህን የህክምና ሁኔታዎችን ወይም የህክምና ሂደቶችን ሊያካሂዱለት ይችላል። በአንደኛ እንግዲህ fluoride treatment ነው። ፍሎራይድ የምንለው እንግዲህ እንደ ካልሽየም እና ፎስፌት ጠንከር ያለ ካልሽየም በሚቦረቦርበት ጊዜ፣ ማለት ጥርሶቻችን ሲቦረቦሩ ወይም dental caries በሚከሰትበት ጊዜ demineralization ይከሰታል። ካልሽየሞች እና ፎስፌቶችን loss ስለምናደርግ ማለት ነው። በዛ የተነሳ ፍሎራይድ እንደ hard substance act ስለሚያደርግ በእሱ ፋንታ ፍሎራይድ እንዲተካ ያደርጋል ማለት ነው። ስለዚህ አንደኛው fluoride treatment ነው፣ ጥርሶቻችን ከእንትን እንዲሉ ማለት ነው። ስለዚህ እንደ fluoride treatment በሚደረግበት ጊዜ በጄል መልክ ወይም በሚቀባ መልክ ሊገኝ ይችላል፣ ወይም በሚሞላ ሙሌት ነገር ልናገኘው እንችላለን። ሌላኛው ደግሞ በ fluoride contain የሚያደርጉ የጥርስ ሳሙናዎችን ላይ ወይም toothpaste ኦች ላይ ልናገኘው እንችላለን ማለት ነው fluoride treatment ን። ሌላኛው filling ነው። Fillings የምንለው እንግዲህ ተቦረቦረ። ከተቦረቦረ በኋላ አንድ ጥርስ በደንብ ወደ ውስጥ ዘልቆ bacterial infection የማያመጣ መሆኑን ዶክተሩ ካረጋገጠ በኋላ ሊሞላ ይችላል ማለት ነው። የጥርስ ሙሌት ሊካሄድ ይችላል። ይህንን filling እንለዋለን። ሌላው crowning ወይም እንደ አክሊል ማድረግ ማለት ነው። አክሊል የምናደርገው እንግዲህ crown part ኡን ያልነው ከዚህ ከድዳችን በላይ የሚገኘው የጥርስ part crown እንለዋለን አይደል? ስለዚህ እሱን በሌላ አክሊል መሸፈን ማለት ነው። በሌላ crown መሸፈን crowning እንለዋለን። ሌላው root canal treatment ነው። እንግዲህ ጥርስ ወደ ሞት እየተቃረበ ከሆነ እና የ nerve supply ዮቹ የማያስፈልጉት ከሆነ፣ የ blood supply ዮቹ የማያስፈልግ ከሆነ እነዚህ root canal treatment ይደረጋል ማለት ነው። ሙሉ በሙሉ እዚህ ውስጥ ያሉት እዚህ ጋር የሚታያቸው ነርቮች እንደገና ደግሞ የደም ወሳጅና ደም መላሽ ቧንቧዎችን በሙሉ ይወጡና ከዛ በኋላ በ filling ይሞላሉ። እንግዲህ ጥርሱ እስከ አለ ድረስ እስከ መጨረሻ ሊቆይ ይችላል። ካልሆነ እንግዲህ ያ በቃ root canal treatment ይደረጋል ማለት ነው። ጥርሱ እስካለ ድረስ ይሄ ህመሙ እንዳይቀጥልና እንደገናም ደግሞ እንትኑ እንዳይቀጥል፣ የ dental caries ኡ ወይም የጥርስ መቦርቦሩ እንዳይቀጥል root canal treatment ይሰጣል። ከዛ በቀር ግን በጣም ምንም የማያስፈልጋቸው ከሆነና ጥርሱን save ማድረግ የማይቻል ከሆነ tooth extraction ይካሄዳል ወይም የጥርስ መነቀል ሊካሄድ ይችላል ማለት ነው። እሱ እንደ last option ሆኖ እና ደግሞ በ condition ኑ ላይ dependent ሆኖ ይደረጋል። ስለዚህ እንደዚህ አይነት ህክምናዎችን ሊደረግለት ይችላል ማለት ነው። ሌላኛው ደግሞ እንዴት ነው መከላከል የምንችለው የጥርስ መቦርቦርን ብለን ስናይ እንግዲህ ለመከላከል አንደኛ በቂ ውሃ መጠጣት ነው። ቅድም እንዳልነው አፋችን በሚደርቅበት ሰዓት አመቺ የሆነ ሁኔታ ይፈጠራል ለባክቴሪያዎቹ acidic environment ለመፍጠር እና የጥርሶቻችን እንዲደክሙና እንዲቦረቦሩ ለማስደረግ ማለት ነው። ስለዚህ በቂ ውሃ በየሰዓቱ አፋችን እንዳይደርቅ የምንወስድ ከሆነ ይህ የጥርስ መቦርቦርን ለመከላከል ይጠቅመናል ማለት ነው። ሌላኛው በኋላ ደግሞ ምግብ ከበሉ በኋላ ከጠጡ በኋላ ጥርስ መቦረሽ ነው። የምንቦርሸውም specially በ fluoride በውስጣቸው የያዙ የጥርስ ሳሙናዎች ቢሆኑ የተመረጠ ይሆናል ማለት ነው። ለምን ቢባል ፍሎራይድ እንደ እንትን act ስለሚያደርግ፣ እንደ hard substance ማለት loss የተደረጉትን የካልሽየም እና የፎስፌት እንትን ለመተካት ስለሚያገለግለን በውስጡ ፍሎራይድ የያዙ የጥርስ ሳሙናዎችን መጠቀም ይቻላል ማለት ነው። በአብዛኛው ጊዜ ፍሎራይድ የያዘ የጥርስ ሳሙና ኮልጌት ነው። ስለዚህ ኮልጌትን መጠቀም እንችላለን ማለት ነው። ሌላኛው floss ማድረግ ነው። ብዙ ጊዜ የሚረሱ፣ ኢትዮጵያ ውስጥ የሚረሱ የጥርስ ጽዳት ለማስጠበቅ የማናደርጋቸው አንዱ flossing ነው። Floss የምንለው እንግዲህ በጠንከር ባለ ገመድ ተጠቅመን በጥርሶቻችን መካከል ያሉ የምግብም ይሁን የተለያዩ የቀሩ አላስፈላጊ የሆኑ እንትኖችን substance ኦችን ከጥርሶቻችን የምናወጣበት ሁኔታ ነው ማለት ነው፣ እዚህ ምስል ላይ እንደምታዩት። ስለዚህ በጥርሶቻችን መካከል የተሰገሰገ የ food debris ሊኖር ይችላል ወይም የምግብ ትራፊ ሊኖር ይችላል። ስለዚህ እነሱን ከጥርሶቻችን ውስጥ በማውጣት ጥርሶቻችንን ከበሽታ ልንከላከል እንችላለን ማለት ነው። ወይም ከጥርስ መቦርቦር ልንከላከል እንችላለን። ባክቴሪያዎች act አድርገው እንትን እንዳይፈጥሩ፣ አመቺ የሆነ breeding ground እንዳይኖራቸው፣ እንደገና ደግሞ እንትን እንዳይከሰት ልናደርግ እንችላለን። ሌላኛው ግን mouthwash ነው። Mouthwash የምንለው እዚህ ጋር እንደምናየው ምስል ላይ ምግብ ከበላን በኋላ ከዛ በኋላ ጥርሶቻችንን ከቦረሽን በኋላ mouthwash በመጠቀም አፋችን ውስጥ ያሉትን ባክቴሪያዎች ለመግደል እና እንደገናም ደግሞ አሪፍ የሆነ የአፍ ጠረን እንዲኖረን ያደርጋል mouthwash። ስለዚህ ከቻልን ጥርሳችንን ከቦረሽን በኋላ ብንጠቀም ጥሩ ነው። ካልቻለን ደግሞ በቀን ሁለቴ ጠዋት ላይ እና ማታ መጠቀም እንችላለን። ሌላኛው ብዙ ስኳር ያለው ምግብ አለመመገብ ነው። ብዙ ስኳር ያለው ምግብ የማንመገብ ከሆነ ለባክቴሪያዎቹ አመቺ የሆነ environment ወይም ሁኔታ አንፈጥርላቸውም። ለምን ቢባል ባክቴሪያዎች ካርቦሃይድሬቶችን ወይም ስኳሮች ያስፈልጋቸዋል acidic environment ለማድረግ አፎቻችንን። ስለዚህ እሱ እንዳይፈጠር እናደርጋለን። ስለዚህ ብዙ ስኳር የማንጠቀም ከሆነ ለእንትን የተጋለጥን አንሆንም ማለት ነው። ለጥርስ መቦርቦር ወይም ለ dental caries የተጋለጥን አንሆንም ማለት ነው። ሌላኛው ደግሞ በመጨረሻ መረሳት የሌለበት ነገር ምንም አይነት ምልክት ከጥርስ ጋር የተገናኘ ነገር ቅሬታ ካለን ለጥርስ ሐኪም ማማከር በጣም አስፈላጊ ነው። ለምን ቢባል በቅድሚያ መፍትሄ ለማግኘት ይረዳናል ማለት ነው። Advanced ሳይሆን ወይም የከፋ ደረጃ ላይ ሳይደርስ ይሄ የጥርስ መቦርቦር ቶሎ መፍትሄ ሊደረግለት ይችላል ማለት ነው። ስለዚህ ውድ ተመልካቾቼ ለዛሬ ይዤላችሁ የቀረብኩት ስለ ጥርስ መቦርቦር ወይም dental caries ስለሚባለው ሁኔታ ነበር። እስከ ፍጻሜ ድረስ አብራችሁን ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ድረስ እኔ ዶክተር አብርሃም ካሳሁን ነበርኩ። Like፣ share እና subscribe አድርጉ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ።